አብረን ስንዴውን እናብቅልና አረሙን እናዋጠው። ስለ አጥቂዎቻችን፣ ስለ ጠላቶቻችን፣ ስለተከፈተብን ውጊያ፣ ደግሞም ስለሚደረግብን ወረራ። ካህኑ ለምን እንደዚህ አላደረገም? ጳጳሱ ለምን እንደዚህ አላደረገም? ሰባኪው ምንድን ነው? እሱ አይመለከተንም። ዛሬ አስፈሪ ባለ ግርማ ሆኑ። መነቃቀፍንና መተቻቸትን ተዉ። ስራቸው ስንዴ ማብቀል ላይ ሆኑ። የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንዲህ ያለው መንፈሳዊ በዓል ላይ ሰማያዊ ጉዳይ ላይ በረከት እንድናገኝ የጠራን አምላካችን እግዚአብሔር የተመሰገነ ይሁን። ለጥቂት ደቂቃዎች በአንድ ሐሳብ ላይ እንመካከራለን። ጥቂት ሐሳቦችን አነሳለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ትምህርት አይደለም፣ ለመመካከር ያክል ነው። መነሻ ማደርገው የጥንቱ የግብፅ ቤተክርስቲያን ፓትርያርክ የብዙ መንፈሳውያት መጻሕፍት ጸሐፊ መናኝና ባህታዊ የ21ኛው ክፍለ ዘመን ምርጡ ሰባኪ የተባሉት ፓትርያርክ ሺኖዳ የተናገሩትን ቃል መነሻ ላድርግ። ፓትርያርክ ሺኖዳ እንዲህ ብለው ነበረ። ኑ አብረን ስንዴ እናብቅል የሚል ሐሳባቸውን በአንድ መጽሐፋቸው ላይ ገልጸው አይቻለሁ። ኑ አብረን ስንዴ እናብቅል የሚል ነው። ድምፄ ይሰማችሁ ይሆን? መጨረሻ ካልሆነ አንድ መዝሙር እንዘምር። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት በቅዱሳን ጻድቃን ተራዳይነት አምነን እንዘምር።
ለዝማሬው አምላካችን እግዚአብሔር የተመሰገነ ይሁን። ኑ አብረን ምን እንበል? ስንዴ እናብቅል። የፓትርያርክ ሺኖዳ ንግግር ነው። ሀሳባቸው አረም ስንነቅል ከምንኖር፣ ሀሳባቸው ስንዴውን ማብዛት ላይ እናተኩር የሚል ሀሳብ ነው ፓትርያርክ ሺኖዳ ያላቸው። አረም መንቀል ይቻላል፣ ግን ጊዜ ይወስዳል፣ ጉልበት ያባክናል። አረም መንቀል ይቻላል፣ ግን ደግሞ እድሜ ይፈጃል። አረም መንቀል ይቻላል፣ ግን ደግሞ ብዙ ሀብት ያባክናል። አረም ስንነቅል ከምንኖር፣ ከአረም ጋር ስንታገል ከምንኖር፣ ኑ አብረን ስንዴውን እናብቅልና አረሙን እናዋጠው የሚል ሀሳብ ነው ፓትርያርክ ሺኖዳ ያላቸው። ይልቁንም በዚህ ዘመን፣ አረም በበዛበት ዘመን፣ ክህደት በበዛበት ዘመን፣ ዓለማዊነት በበዛበት ዘመን የሚያስፈልገው ስንዴ የሚዘሩ እጆች ነው። ከአረም ጋር እየታገሉ እጃቸውን የሚልጡ፣ ጉልበታቸውን የሚያደክሙ፣ ሀሳባቸውን የሚከፋፍሉ፣ ልባቸውን የሚያደክሙ፣ በጭቅጭቅ ጊዜያቸውን የሚያባክኑ ሳይሆን ትኩረታቸውን ስንዴ በመዝራት አረሙን ማዋጥ ላይ የሚያተኩሩ ስራዎች ያስፈልጋሉ። እንደ ዛሬው አይነት ስራዎች በገና የሚደረድሩትን፣ መዝሙር የሚዘምሩትን፣ የእግዚአብሔርን ቃል የሚማሩትን፣ ማህሌት የሚቆሙትን፣ ሰዓታት የሚቆሙትን፣ ቅዳሴ የሚቀድሱትን ስንዴ ማብቀል ላይ ማተኮር ምንኛ ጠቃሚ መሰላችሁ ወገኖቼ። ብዙዎቻችን ስለ አጥቂዎቻችን፣ ስለ ጠላቶቻችን፣ ስለተከፈተብን ውጊያ፣ ደግሞም ስለሚደረግብን ወረራ እያወራን ምንም ስራ ሳንሰራ ሀሳቡ ጭርምት ኩርምት አድርጎን ነው የምንቀረው። ከዚያ ይልቅ ግን አሁን ትኩረታችን መሆን ያለበት ስንዴውን እንዴት እናበቅላለን፣ እንክርዳዱን እንዴት እንበልጠዋለን የሚል ሀሳብ ነው መሆን ያለበት። ለዚህ ነው ኑ አብረን ስንዴ እናብቅል የሚለው ሀሳብ የመጣው። በግብፅ ቤተ ክርስቲያን ታሪክ ግብፃውያን ክርስቲያኖች ሊጠፉ በጣም ጥቂት ቀርተው ነበር ይባላል። በጣም ጥቂት። አረማውያኑ እየዋጧቸው፣ ክርስቲያኖቹ እየሳሱ፣ በጣም ትልቅ ተጽዕኖ እየደረሰባቸው ሊጠፉ አንድ ሐሙስ የቀረላቸው ነበሩ ይባላል። ሁለት ብርቱ ሰዎች ግን ተነሱ። አንዱ ወጣት ሊቀ ዲያቆን ነው፣ ሀቢብ ጊዮርጊስ ይባላል። አንደኛው መነኩሴ ነው፣ አባ ማቴዎስ ይባላል። ይህ ወጣቱ ሊቀ ዲያቆን ሀቢብ ጊዮርጊስ ወጣቶችን እየሰበሰበ ምን ማድረግ ጀመረ? ልክ አሁን ወንድማችን እንደተናገረው የስልጠና ስራዎችን መስራት ጀመረ። በቅናት የተቃጠሉ ወጣቶችን ማፍራት ጀመረ። የትምህርት መስጫ ማዕከላትን ማስገንባት ጀመረ። ብቻው። እና አቡነ ሺኖዳ የተገኙት የሀቢብ ጊዮርጊስ ጥልቅ እሳቤና የበረታ ትጋት ነበር ብዙ ጳጳሳትንና ሰባኪያንን ያፈራው። ትኩረቱ ስራው ላይ ብቻ ነበር።
ወገኖቼ በብርቱ ታገለ። ትልልቅ የትምህርት ተቋማትን፣ ማሰልጠኛዎችን ቤተ ክርስቲያኒቷ ውስጥ ከፈተ። መዝሙራትን፣ ግጥሞችን፣ ዜማዎችን አደራጀ። በጣም ይገርማችኋል። ቀን ከሌት እየለፋ በጣም ብዙ ወጣቶችን ማረከ። እንደውም ፓትርያርክ ሺኖዳ በአንድ ጽሑፋቸው ምን ይላሉ? ሀቢብ ጊዮርጊስ ቤተ ክርስቲያን በሚጎድላት ነገሮች ላይ አንድም ቀን ነቀፌታን ሰንዝሮ አያውቅም አሉ። ይልቁንም የሚጎድላትን ነገሮች ለመስራት ተጋ እንጂ ይላሉ፣ ወይም በጉድለቶቿ በኩል ቆመ እንጂ ይላሉ። ነቀፌታን አልሰነዘረም፣ ትችትም አልተቸም። ይልቅስ ቤተ ክርስቲያን የሚጎድላትን ነገር ስንዴ መዝራት ጀመረ። ሰባክያን ይጎድሏት ነበረ። ሰባክያንን ያሰለጥን ጀመረ። ዘማሪያን ይጎድሏት ነበረ። መዝሙር ግጥምና ዜማዎችን ይጽፍ ጀመረ። ማሰልጠኛዎች ይጎድሏት ነበረ። ማንም ላይ አላላከክም። ሰበብ ሲፈጥር አልኖረም። ካህናቱንና ጳጳሳቱንም አልወቀሰም። በዚህም ምክንያት የጦርነት አውድ አልከፈተም። የሚመለከተው ነገር ነቀፌታን መሰንዘር፣ ትችትን ማቅረብ፣ እንካ ሰላንቲያ መግጠም አይደለም። ስራውን ብቻ ሰራ። ምን አደረገ? ስንዴ ዘራ። ፓትርያርክ ሺኖዳ እሱ ከመሰረተው ማሰልጠኛ ማዕከል የተገኙ አስደናቂ የቅዱሳት መጻሕፍት መምህር ሆኑ። ዓለምን አፍ አስያዙ። ዓለም እንዴት እንዳለቀሰላቸው አይታችኋል። ስንዴ ዘራ፣ በቀሉ። ዛሬ አስፈሪ ባለ ግርማዎች ሆነዋል ግብፃውያን። ቀስ ብለው የልማት ስራዎችን መስራት ጀመሩ። ከዚያስ ካይሮንና እስክንድሪያን በወተት ሀብት ልማታቸው አጥለቀለቁ። የሌሎች ተመጽዋቾች ሳይሆኑ መጽዋቾች ወደ መሆን አደጉ። ተለማማጮች ሳይሆኑ እምቢ ሲሉ የሚፈሩ ሆኑ። ከእነዚህ መምህራን መካከል አንዱ Father ታድሮስ ማላቲ የሚባል ሊቅ አለ። ምን ይላል አንድ መጽሐፉ ላይ? እመኑኝ ገና የግብፅን በረሃዎች በመነኮሳት እንሞላዋለን ይልላችኋል። አያችሁ ምን ያህል ስንዴ ማብቀል ላይ አቅም አግኝተው እየሰሩ እንደሆኑ አስፈሪ ሆኑ። አረማውያንን ወደ መመለስ መጡ። ከመከላከል ወደ ማጥቃት ተሸጋገሩ። ጉድለታቸውን እየገመገሙ ስህተታቸውን እያረሙ ልጆቻቸውን መጠበቅ ጀመሩ። በዚያ ሁሉ መከራ ውስጥ አስደናቂ ጽናትንና ብርታትን አሳዩ። ዛሬ አስፈሪ ባለ ግርማ ሆኑ። መነቃቀፍንና መተቻቸትን ተዉ። ስራቸው ስንዴ ማብቀል ላይ ሆኑ። ወገኖቼ በዚህ ምክንያት በጣም ተፈሪ ሆኑ። አሁን አውሮፓንና አሜሪካን ተመልከቱ። ብዙዎች የፕሮቴስታንት ቸርቾችን የሚገዙት ግብፃውያን ሆኑ። እነዛ ይሸጣሉ፣ እነዚህ ይገዛሉ። ምን ሆኑ? ወደ መሪነት ተሸጋገሩ። ምን አድርገው? ስንዴ በማብቀል ላይ ተጠምደው ልጆቻቸውን ያስተምራሉ። የቤተሰብ ስርዓታቸውን ይገነባሉ። ወጣቶቻቸውን በአውሮፓና በአሜሪካ በዓለማዊነት እንዳይጠመዱ ይተጋሉ። ቤት ለቤት ይጎበኛሉ። ምን ሆኑ? ስንዴ በማብቀል ላይ ተጠመዱ ወገኖቼ። ከዛስ ዛሬ አስፈሪ ባለ ግርማ ሆኑ። ደፋሮች ሆኑ። አፍ የሚያዘጉ ሆኑ። አስደናቂዎች ሆኑ። ሊጠፉ የነበሩ ናቸው እንደዚህ የሆኑት ወገኖቼ። እኛስ ከዚህ ምን እንማራለን ወገኖቼ? ምዕመናን ስንዴ ማብቀል ላይ ልናተኩር ይገባል። ምን አናድርግ? አንነቃቀፍ። ትላንት 120 ልጅ ካሰለጠናችሁ ዛሬ 90 ከሆነ የሚቀጥለው ዓመት እንዴት አድርገን 200 እናደርሰዋለን? አንዳንዶችን ከእሳት ነጥቀን እንዴት እናድናለን?
ዘፈን ቤቱን ወደ መዝሙር ቤት እንዴት እንቀይረዋለን? በየጫት ቤቱ ያሉ ወጣቶችን እንዴት አድርገን ወደ ስብከት ወንጌል አዳራሾቻችን እናመጣለን? የሰንበት ትምህርት ቤት የወጣቶች ቁጥርን እንዴት አድርገን እንጨምራለን? በየቤቱ ያሉ ሕፃናትን እንዴት አድርገን ወደ ሰንበት ትምህርት ቤት እናመጣለን? ፊልም ስር የተቀመጡትን ልብ አንጠልጣይ ፊልሞች ላይ የተሰቀለው ልባቸውን እንዴት አድርገን በወንጌል እናሳርፈዋለን? ተስፋ የቆረጡ ወጣቶችን እንዴት አድርገን ተስፋቸውን እናለመልማለን? ወጣቶችን እንዴት አድርገን ወደ ተቀደሰ ትዳር እንመራለን? አቅም ያጡ ወጣቶችን እንዴት አድርገን ኢኮኖሚያዊ አቅማቸውን እናሳድጋለን? መቅደሳችን በሰው እንዲሞላ እንዴት አድርገን መቅደስ የሚያስቀድሱ ወጣቶችን እንዴት እናፈራለን? ትላንት የዘመሩ ዛሬም ደግሞ በአገልግሎታቸው እንዲጸኑ እንዴት አድርገን እናበረታቸዋለን? ወገኖቼ ስንዴ እንዴት አድርገን እናበቅላለን? ትኩረታችን መሆን ያለበት ይሄ ነው። ካህኑ ለምን እንደዚህ አላደረገም? ጳጳሱ ለምን እንደዚህ አላደረገም? ሰባኪው ምንድን ነው? እሱ አይመለከተንም። ሰው የገዛ ራሱን ስራ ይፈትን ነው የሚለው። ስራችሁን ብቻ ስሩ። ጎርጎሪዮስ ካለ የሸዋ ሊቀ ጳጳስ እንዳለው ስራህን ብቻ ስራ። ወላጅ ነህ፣ አይኖችህን ልጆች ላይ ተክለህ ልጆችህን ብቻ ስራ። ባል ራስህን ጥሩ ባል ማድረግ ላይ ስራ። ሚስት ነሽ፣ ራስሽን ጥሩ ሚስት ማድረግ ላይ ስሪ። ልጆቻችሁን ስንዴ እንዲሆኑ አብቅሏቸው። ስራችሁ ላይ ብቻ አተኩሩ። ስንዴ ማብቀል ማለት ነው። የተቀደሰ ትዳር ስንዴ ነው። መልካም ልጆችን በመልካም ማስተዳደር ስንዴነት ነው። እንግዶችን በመልካም የሚቀበሉ ልጆችን ማፍራት ስንዴነት ነው። ወገኖቼ ይሄ መቅደሳችን እንዲሁ እንዲቀጥል፣ ሰው እንደሞላው እንዲቀጥል ትፈልጋላችሁ? እንግዲያው ሰው ላይ አተኩሩ። ሙጃ የማይበቅልበት፣ ዕጣኑ የሚያርግበት፣ የማይዘጋ ይልቁኑ የተከፈተ መቅደስ እንዲኖረን ከፈለጋችሁ ሰው ላይ አተኩራችሁ ስሩ። አትጨቃጨቁ፣ አትፎካከሩ፣ አትከራከሩ፣ አትተቻቹ፣ አትገለማመጡ፣ አትጠባበቁ። ስራችሁን ብቻ ስሩ። ዘመን እንደዚህ አይቀጥልም። ዛሬ ያለው ዘመን ይቀየራል። በእነዚህ በሚቀየሩ ዘመናት ስንዴ መዝራት ብቻ ከቻልን ነው ይሄንን ዘመን ልናልፈው የምንችለው። ለዚህ ነው ስንዴ ማብቀል ላይ እናተኩር የሚባለው። ስንዴ ማብቀል ላይ ማተኩር። እንክርዳዱን እየታገል ተስፋ መቁረጣችን አይቀርም። እንክርዳዱ በበዛ ቁጥር እኛም እንክርዳድ እንዳንሆን ይልቅስ ስንዴ የሚያበቅሉ ስንዴዎችን መዝራት አለብን። መቅደስ የሚገቡ ዲያቆናትን ማፍራት ይሄ ስንዴነት ነው። መስቀል የሚጨብጡ ካህናት እንዲሆኑ ልጆችን ማብቃት ይሄ ስንዴነት ነው። እየተዘዋወሩ ወንጌልን የሚሰብኩ ወጣቶችን ማፍራት ይሄ ስንዴነት ነው። ግሩም የሆነ ድምፅ ያላቸው ዘማሪያንን ማፍራት ይሄ ስንዴነት ነው። ወገኖቼ ይሄ እኮ ያስደንቃል። ታስታውሳላችሁ? በበገናና በመዝሙር መሳሪያዎቻችን የዛሬ 10 ምናምን ዓመት ጊታር ካልሆነ ፒያኖ ካልገባ እየተባለ ሲጮህ እግዚአብሔር እንዴት እንደቀየረው አታውቁም? ይኸው ሕፃናት ሁሉ ጣቶቻቸው በገና የሚደረድሩ ሆኑ። ፒያኖ ካልገባ ብለው የሚታገሉ ሰዎች ቀሩ። ቤተ ክርስቲያንስ ይኸው በልጆቿ ተሞላች። ቅዱሳን አያስፈልጉ፣ ገድልና ድርሳን ምንድን ነው እያሉ በነቀፉ ቁጥር የቅዱሳንን ገድልና ታምራት የሚናፍቁ ወደ ገዳማት የሚጓዙ ብዙ ወጣቶች መጡ። አስታውሳለሁ፣ ይሄ ኮቪድ በነበረበትና ከዚያ በፊት በአንድ ገዳም ብቻ 30 ምናምን ሺህ ወጣቶች ሱባኤ ይይዛሉ። በነቀፏት ቁጥር በዛች፣ በሸነቆሯት ቁጥር ቤተ ክርስቲያን ሰፋች። ሲነቅፏት በነቀፉባት ጎዶሎ ባደረጉባት ቁጥር ትበዛለች። እንደዚህ በቀላሉ የሚታይ ይመስላችኋል? እነዚህ 90 ልጆች በጣም ብዙ ጭፈራዎች ባሉበት ዓለም ውስጥ የሚዘምሩ ሕፃናትን ማግኘት ቀላል ነው? እርቃን በሚወጡ አረም ባለበት ዓለም ውስጥ ረጃጅም ቀሚስ የሚለብሱ በብዙ ኮስሞቲክሶች በሚዋቡበት ባለ ዓለም ውስጥ ክርስቶስን መዓዛቸውና ሽታቸው ያደረጉ ስንዴዎችን ማግኘት ቀላል ነው? ወገኖች፣ ቤተ ክርስቲያን ይብዛም ይነስ ከነ ጉድለቷ ስንዴ እያበቀለች እንደሆነ ልታምኑ ይገባል። አውሮፓውና አሜሪካ ወጣቶቹን አጥቷል። እንደውም አንዳንዶች "How do you move on Sunday?" በዕለተ ሰንበት እንዴት ነው፣ እንቅስቃሴ አለ ወይስ ቸርቻችሁ ተዘግቷል ይሉናል አሉ። የተዘጋ ይመስላቸዋል። ይሄ ሁሉ ሰው ቤተ ክርስቲያን እንደሚያስቀድስ ቢያዩ ምን ይሉ ይሆን? ስንዴ ማብቀል ማለት እኮ ይሄ ነው። የሚያስቀድስ ደግሞ ንስሐም ይገባ፣ ደግሞ ሲበረታ የሚቆርብ፣ ሲሳሳት የሚመለስ፣ ሲወድቅ የሚበረታ፣ የሚታረም፣ እየወደቀ እየተነሳ የጽድቅን ሕይወት ለመፈጸም የሚተጋ ስንዴ ማብቀል ይሏቸዋል። ይሄ ነው ጥሩ መምህረ ንስሐ ማፍራት። ሰንበት ትምህርት ቤቱ በእርግጠኝነት በበገና ላይ አይደለም ብቻ አይደለም፣ ይልቁንስ ምርጥ ዲያቆናት፣ ምርጥ ቀሳውስት፣ ምርጥ ሰባክያን፣ ምርጥ ተመራማሪዎች፣ ምርጥ ነጋዴዎች፣ ምርጥ የማህበራዊ ሚዲያ ሰራተኞች፣ ምርጥ ፖለቲከኞች ማፍራት አለብን። የኳስ ሜዳውን ለሌሎች እየሰጠን መከራ እየበላን እናንተ ታለቅሳላችሁ እኛም ሶፍት እንሰጣችኋለን እያሉ እየፎከሩብን እስከ መቼ? መቀየር አለብን። ስንዴ ማብቀል ላይ ማተኮር አለብን። ካህናት እንደዚህ ማድረግ አለባቸው ትላለህ። አንተ ካህን ሁና በጎደላት በኩል ቁምላታ፣ የተሸነቆረውን ነገር ድፈንላታ። ጥሩ ስነ ምግባር የላቸውም ብለህ ታማናለህ። አንተ ስነ ምግባር ይዘህ አሳየና። ስንዴ ማለት እኮ ይሄ ነው። ለምን ትነቅፈኛለህ? ለምን ትተቸኛለህ? ለምን ታማኛለህ? እኔም እንዳንተ እኮ ሰው ነኝ። ይልቅስ አንተ ናና እኔ የጎደለኝን ሙላልኛ። አንተ አጠገቤ ሁንና ስንዴ ሁንና አረም የሆንኩትን እኔ ዋጠኛ። አንተን እያየሁ እኔም ልፈራ ስንዴ ሁኑ። ጎርጎርዮስ ካልዕ የሸዋ ሊቀ ጳጳስ ዘዋይ እያስተማሩ ጥቂት ወጣቶች ከዩኒቨርሲቲ ገብተው ያስቀድሳሉ። ክረምት ክረምት ያስተምሩ ነበር አሉ። አንድ ቀን ምን አዩ? ዲያቆናቱ ልብሰ ተክህኖን ውልቅ እያደረጉ ዝም ብለው እየጣሉ ምን እያመነጫጨቁ ሲሄዱ እነዚያ የዩኒቨርሲቲ ተማሪዎች ውጭ ሆነው ያያሉ አሉ። ብፁዕ አባታችን ሲወጡ ጠበቁና፣ ብፁዕ አባታችን፣ አቤት፣ እነዚህ ዲያቆናት ለምንድን ነው ልብሰ ተክህኗቸውን እንደዚህ ምንቅር እያደረጉ እያወለቁ ሜዳ ላይ ጥለው የሚሄዱት አሏቸው አሉ። ብፁዕ አባታችን በረከታቸው ይደርብንና ምን እንዳሉ ታውቃላችሁ? ልጄ አንተ ዲያቆን ብትሆን ኖሮ እሱ አውልቆ የጣለውን አክብረህ ጸልየህ ትለብሰው ነበር፣ ድፈንለት አሏቸው። በሚቀጥለው ዓመት ዲያቆናት ሆነው መጡላችሁ። ጳጳስ ትነቅፋለህ፣ ልጅሽን ጳጳስ አድርጊዋ፣ ዘፈን አታዘፍኚው፣ በፊልም አታጭቂው። ስጋዊ ፈቃድን ተጽዕኖ በማሳደር መንፈሳዊ ዝለትን የሚያመጡ ፊልሞችን፣ ዘፈኖችን፣ ዳንሶችን እነዚህን አስወግጂለታ። ቤትሽን መንፈሳዊ አርጊዋ፣ ጸሎት የሚጸለይበት አርጊዋ፣ መዝሙር የሚዘመርበት አርጊዋ፣ የቅዳሴ ድምፅ የሚሰማበት ክፈችለታ። ልጅሽን አንቺ ጠብቂዋ፣ ስንዴ አርጊዋ። ስንዴ አብቅሉ ቤታችሁ። መልካም ስነ ምግባርን ለልጆቻችሁ በማሳየት እናንተ ስንዴ ሁኑና ስንዴን አብቅሉለታ። በመነቃቀፍ እስከ መቼ? በመጠላላት እስከ መቼ? እዚህ ያሉትም ሰዎች ናቸው፣ ይደክማሉ። ይልቅስ በተሸነቆረበት በኩል የሚቆምለት ሰው ሁን።
ስራ እንስራ፣ ስንዴ እናብቅል፣ ስንዴ እናብቅል፣ ስንዴ እናብቅል። ዓለም እንዲህ በክፉ መንፈስ እየተራቀቀ መንፈሳዊነትን ለማድከም፣ ሃይማኖትን ለማስወገድ፣ የሃይማኖት መሪዎችን ሚና ለመቀነስ፣ ዓለማዊነትን በዓለማችን ላይ ለማንገስ የሚሮጠውን ያክል እኛ ከዚህ የበለጠ መሮጥ ይጠበቅብናል። ሁላችሁ ኳሲቱን ለሰንበት ትምህርት ቤት መወርወር ብቻ አይደለም፣ ወላጆችም፣ ሰበካ ጉባኤም፣ አስተዳደር ክፍልም፣ ማህበረ ካህናትም ሁላችንም እንደዚህ ካልተባበረን እመኑኝ ነገር ይቀየራል፣ ይለወጣል። ያ የቅድስት ሥላሴው መምህር Father ጆሲ የሚባል የተናገረውን ሰምቻለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ካልነቃችና ልጆቿን በቅጡ ካላስተዳደረች ከ10 ዓመት በኋላ እነዚህ ልጆቿን አታገኟትም ብሎ ነበር አሉ። አርፏል። አሁን በቅርቡ። አባቶች ካልነቁ፣ ሰንበት ተማሪዎችም ንቁ ሆነው ሁነኛ ስንዴ የማብቀል ስራ ላይ ካልሰራ ይህን ትውልድ አናገኘው። እኛ ማን ስለሆንን ነው? 49% ምስራቅ አውሮፓ እግዚአብሔር የለሽ ሲሆን እኛ እግዚአብሔር አለ እንዳልነው 90 ምናምን percent እንደገና የምንቀጥል ይመስላችኋል? ካልሰራን እንበላለን። ስለዚህ ስንዴ ማብቀል ላይ እናተኩር። ስንዴ ማብቀል ላይ ሁለት ብርቱ ስንዴዎች ያስፈልጋል። አንደኛ የአብነት ትምህርት ቤቶች ናቸው። ሁለተኛ ገዳማት ናቸው። እነዚህን ሁለት የስንዴ ማሳዎች መደገፍ ደግሞ ያስፈልጋል። ዲያቆናትን ደግፏቸው፣ ስንዴዎች ናቸው። የሰማችሁ እናቶቼ ሰብሰብ ብላችሁ እስኪ ዲያቆናቱን ዳሯቸው፣ ንጹሕ ክህነታቸውን እንዲጠብቁ እስኪ ያድርጓቸው። የጎደላቸውን ሞልታችሁ እንዳይወድቁ፣ እንዳይሰናከሉ፣ ከስነ ምግባር እንዳይወጡ እስኪ ያግዟቸው። እናቶቼ እህቶቼ እስኪ ሰብሰብ በሉና የካህናቱን ሚስቶች እስኪ በኑሮ ደጉሟቸው፣ ተስፋ እንዳይቆርጡ። ክህነትን የሚጠላ፣ ዲያቆን መሆንን የሚጸየፍ፣ ምንም አይነት ለኑሮ ዋስትና የሌለው ምስኪንና ጎስቋላ የሚያደርግ እንጂ ጸጋ እግዚአብሔር የማያይ ትውልድ እንዳይከሰት እስኪ ደግፏቸው፣ እስኪ ደግፏቸው። አንድ አባት ቤት የመጥተው ነበር ከጥቂት ዓመት በፊት፣ ጨርሻለሁ። አባቴ ደሞዞት ስንት ነው አልኳቸው። 282 ብር አሉ። ከሰሜን የመጡ። በወር አልኳቸው። ሳቁብኝ አሉ። በዓመት። እየሰማችሁ ዛሬ 4 5 ዓመት። ከዚያስ ደግሞ ብር መሰለ እንዴ ማገኘው? በአይነት ወይ ስንዴ ወይ የሆነ ነገር በዓመት። ስንት ልጆች አሉ? አራት ልጆች አሉ። ወንዶች? አዎ ወንዶች። ከእነሱ መካከል ስንቱ ዲያቆን ሆኖ አልኳቸው። አይናቸው እምባዘለ። እኔን እና ህይወቴን እያዩ እንዴት አድርገው ነው እነዚህ ልጆች ዲያቆናት የሚሆኑት አሉ። እኚህ ጽኑ ናቸው። ሌሊት ይተጋሉ፣ ቀን ደግሞ እርሻ ያርሳሉ። ልጆቹስ እንዴት አድርገው ይሄን ይቋቋማሉ? አያችሁ፣ ሽንቁሮቻችን ብዙዎች ናቸው። እነዚህ ቀዳዳዎች ለመድፈን ካልሞከር፣ ስንዴ ማብቀል ላይ ካላተኮር፣ እመኑኝ መቅደሱን የሚከፍቱ ዲያቆናት እናጣለን። ማህሌት የሚቆሙ ሰዎች እናጣለን። ቅዳሴ የሚያስቀድሙ ሰዎች እናጣለን። ባርከው ናዘው ፈትተው ጽድቅና መንግስተ ሰማያት የሚያስገቡ ሰዎች እናጣለን። ቆመው የሚተረጉሙ፣ ደግሞ የሚሰብኩ፣ የሚያሳምኑ፣ አፍ የሚያስይዙ መምህራን እናጣለን። ትልቁ ስንዴ መዘራት ያለበት ያልኳችሁ እዚያ የትምህርት ተቋማቱ ላይ ነው። እነዚህ ካህናቱ የአብነት ትምህርት ቤቶቹ ላይ ነው። እነሱን ደግፉ፣ እርዱ። እዚህም ካሌለ ክፈቱ። ሕፃናቱ ዳዊት ይድገሙ፣ ንባብ ይማሩ፣ ይበልጽጉ። ወገኖቼ ማኩሊን የተባለ አንድ ሰው ለእንግሊዝ ፓርላማ ያቀረበውን ልንገራችሁና ላብቃ። ኢትዮጵያ የምትባልን ሀገር ቅኝ ግዛት እንገዛለን ብዬ አላስብም አላቸው። በ1872 ፓርላማው ላይ ሲያቀርብላቸው "I don't think that we conquered this countries፣ ይቺን ሀገር ቅኝ ግዛት እንገዛለን ብዬ አላስብም unless we break down the very backbone of this country፣ የዚችን የአገር የጀርባ አጥንት ካልሰበርን በቀር ይቺን ሀገር ቅኝ እንገዛለን ብዬ አላስብም። ልብ በሉ፣ የጀርባ አጥንቷን ካልሰበር ይቺን ሀገር እንገዛለን ብዬ አናስብም አላቸው። ለፓርላማው እኮ ነው ሪፖርት የሚያቀርበው በ1872 ማኩሊ። ይሄ የጀርባ አጥንቱ አለ የኢትዮጵያ ቤተ ክርስቲያን መንፈሳዊ ትምህርት ቤቷ ነው አለ። እሷን ስንሰብር ነው ኢትዮጵያ የምትባልን ሀገር የምንሰብረው አለ። ጎበዝ፣ ሀገር እንዳትሰበር፣ ስነ ምግባር እንዳይጠፋ፣ ይሄ ትምህርት ቤት እንዲጠበቅ፣ ይሄ ስንዴ እንዲዘራ ያስፈልጋል። ልጆቻችሁ እግዚአብሔርን ይማሩ። ልጆቻችሁ መስቀል ይሳለሙ። ልጆቻችሁ ቅዳሴ ያስቀድሱ። ልጆቻችሁ ዕጣኑን ያሽትቱ። ልጆቻችሁ ዳዊቱን ይድገሙ። ልጆቻችሁ ይጸልዩ። በማንም አፋቸውን አያሳዝኑም። አሁን እነዚህ ሕፃናት ስታዩቸው እንዴት ያሳሳሉ! ከዛሬ 10 ዓመት በኋላ እነዚህ ልጆች እንዳይዘፍኑ፣ ከዛሬ 10 ዓመት በኋላ ይህን በገና እንዳይንቁ ምን ዋስትና አለን? ዝም ብሎ ሰልጥኖ መሄድ አይደለም፣ ህይወቱን ደግሞ ያስፈልጋል። በዚህ ውስጥ መኖር፣ እንደ በገና ደርዳሪው ዳዊት መኖር። ዳዊት በገና ብቻ የሚደረድር ብቻ እንዳይመስላችሁ፣ እሱ professional ለመሆን የመጣ እንዳይመስላችሁ። አይደለም፣ በፍጹም አይደለም፣ በፍጹም። ሁል ጊዜ ስራው ጸሎት የሆነለት ሰው ነው። ማዕዱን ከእንባው ጋር የሚቀላቅል ሰው ነው። ምንጣፉ ላይ እንባውን የሚያፈስ ሰው ነው። በነቢዩ በኢሳይያስና በአሞጽ ዘመን እንደነበሩት ነገስታት በዝሆን ጥርስ የተለበጠች አልጋ አልነበረም የነበረችው ዳዊት። በእንባው ዝም ብሎ በገና መደርደር፣ ዝም ብሎ መስበክ፣ ዝም ብሎ ማሰልጠን ብቻ አይደለም፣ መኖር ነው የሚያስፈልገው ወገኖቼ። አሰልጣኞችም መኖር፣ እንደኔ ያለንም ሰዎች መኖር፣ የሰለጠናችሁትን መኖር፣ ክርስትናን መኖር። ዳዊት በምድረ በዳም ሲሰደድ ምድረ በዳውን ቅድስተ ቅዱሳን አድርጎ ይዘምር ነበር ሁሌ። እንደውም ብዙዎቹ የዳዊት መዝሙራት የተደረሱት ምድረ በዳ ነበሩ። በይሁዳ ምድረ በዳ የዳዊት መዝሙር፣ በኤዶምያስ ምድረ በዳ የዳዊት መዝሙር ይልላችኋል። Professional እንድትሆኑ አይደለም የሰለጠናችሁት፣ መንፈሳዊ እንድትሆኑ ነው የሰለጠናችሁት ወገኖቼ። መንፈሳዊ እግዚአብሔርን ደስ የሚያሰኘው ስብከቴ ወይም መዝሙራችን ወይም የበገና ድርዳሪያችን እንዳይመስላችሁ። እግዚአብሔር በምን ደስ ይሰኛል? እሺ በሚሉት በሚታዘዙት ሰዎች ደስ ይሰኛል። አልስበክ፣ አልዘምር፣ አልደርድር፣ እግዚአብሔር ደስ የሚሰኘው በሚታዘዙት ሰዎች ነው። የእግዚአብሔር ቃል ምን እንደሚል አልሰማችሁ? የእግዚአብሔርን ቃል በመስማት ደስ እንደሚለው በሌላ ደስ ይለዋል ብለህ ታስባለህ ይላል። የእግዚአብሔርን ቃል ስሙ ወጣቶች፣ የተመረቃችሁ ያስመረቃችሁም ብትሆኑ እግዚአብሔር ደስ የሚሰኘው እሺ ባይ ልቦና ሲኖረን ብቻ ነው። ፓትርያርክ ሽኖዳ ብለዋል። ጸሎት ከሌለባት አገልግሎት፣ አገልግሎት የሌለባት ጸሎት ትሻላለች ይላል። ባናገለግል እንቀር። ይቅርታ አድርጉልኝ፣ ደግሞ አታገልግሉ ማለት አይደለም። የሚፈለገው ግን እሺ ባይ ልቦና። ለዚህ እኮ ነው ሳኦልን ምን እንዳሏት አልሰማችሁ? ምንድን ነው? ማዳመጥ የአውራ በግን ስብ ከማቅረብ ይበልጣል እኮ ነው ያለው። መታዘዝ ከመስዋዕት ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል። መጀመሪያ ታዛዦቹ ነው ቤታችሁ። እዚህ የቀረባችሁትን ሕፃናትና አገልጋዮችን ነው አሁን መክሬ የምወርደው። መጀመሪያ እሺ ባይ በገናን የሚደረድር እንዲህ አይነት ሰው ነው። የሚያስተምር ሰው እንዲህ አይነት ሰው ነው። የሚዘምር ሰው እንዲህ አይነት ሰው ነው። የሚቀድስ ሰው እንዲህ አይነት ሰው ነው። እግዚአብሔርን የማያውቁ የእግዚአብሔር ሰዎች መሆን የለብንም። የሚቀድመው እግዚአብሔርን ማወቅ ነው። የምታገለግሉት ጌታ ክርስቶስ ነውና እግዚአብሔርን ወደ መምሰል መምጣት ነው ከኛ የሚያስፈልገው። እግዚአብሔር የሚመለከተው በገናችሁን ብቻ እንዳይመስላችሁ። እግዚአብሔር የሚመለከተው የጣታችሁን ማረፍ፣ እግዚአብሔር የሚመለከተው የስብከታችንን ጣፋጭነት፣ እግዚአብሔር የሚመለከተው የድምፃችንን ቅላጼ እንዳይመስላችሁ አይደለም። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። መጀመሪያ እኛን ነው የሚያየው እግዚአብሔር። መጀመሪያ እኛን ነው የሚያሸተው እግዚአብሔር። ስለዚህ እኛ መስተካከል መቻል አለብን። ሳኦልን የገሰጸውን ግሳጼ አልሰማችሁም? ምንድን ነው ያለው ሲገስጸው? በጣም ይደንቃል። ሳኦል ሆዬ የአማሌቃውያን ዝክር ጨርስ አጥፋ ተብሎ ለእግዚአብሔር በሙሉ እኮ አጥፋ ብሎታል። አንድም ነገር ሳታስቀር አጥፋ ብሎታል። ሳኦል ሆዬ ያማሩ ፍሪዳዎች የሰቡ ላሞች ሲመለከት ይህማ ለእግዚአብሔር የሚሰዋ መስዋዕት ነው አለላችሁና እያንጋፈፈ በሬዎች ይዞ አይመጣም። አጥፋ ተብሏል እኮ። እግዚአብሔር ያላለውን አደረገ። ለዛ እኮ ነው መታዘዝ ከመስዋዕት ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል ያለው። ነቢዩ ሳሙኤል ሲመጣ ከመሰዊያው ጀርባ የሆነ ነገር ሰማ። ከዚያ ምን እንዳለው ታውቃላችሁ? ከመሰዊያው ጀርባ የምሰማው የበሬ ግሳት ምንድን ነው አይል መሰላችሁ? አልታዘዘም። እናንተ አገልጋዮች ከበገናችሁ ጀርባ የበሬ ግሳት ትዕቢት እንዳይኖራችሁ፣ ከአገልግሎታችሁ ጀርባ ኩራት እንዳይኖር፣ ከዝማሪያችሁ ጀርባ ምጽድቅና እንዳይኖር፣ ከአገልግሎታችሁ ከመውጣት ከመውረዳችሁ ጀርባ ፉክክር እንዳይኖር፣ እኔ በልጥ እኔ በልጥ የሚባሉ ፉክክሮች እንዳይኖር፣ የሚበልጠው ንጹሕ መሆን ነው። ከማስተማር በላይ የሚበልጠው ንጽህና ነው። ከመዘመር በላይ የሚበልጠው ንጽህና ነው። ለዚህ ነው የእግዚአብሔር ቃል ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ፣ ይህም ለአእምሮ የሚመች አገልግሎታችሁ ነው ነው የሚለው። ዋናው አገልግሎት መቀደስ ነው። ባንሰብክ ይቅር፣ ባንዘምር ይቅር፣ ባንደረድር ይቅር፣ ባንቀድስ ይቅር፣ የሚበልጠው ራስን ለእግዚአብሔር መስጠት ነው። እሱ ነው አገልግሎት። እሱ ነው አገልግሎት። ሌሎችን የሚያጥብ እጅ ራሱ ንጹሕ መሆን አለበት። ሌሎችን ለማጠብ መድረክ ላይ ከቆም ንጹሐን ለመሆን መጣር አለብን። ሌሎችን ለማጠብ ወደ መዝሙር ወደ አገልግሎት ከወጣ ስለ ንጽህናችን መጨነቅ አለብን። እግዚአብሔር ከኛ የሚፈልገው መቀደሳችንን ብቻ ነው። የእግዚአብሔር ቃል አገልጋዮችን የሚለው ይሄ ነው። ራሱን ለእግዚአብሔር የሚቀድስ ማን ነው ነው ያላቸው አገልጋይ ካህናቶችን መጽሐፈ ዜና መዋዕልን በመመልከት ማን ነው መቀደስ? እግዚአብሔርን ለማየት የሚወድ ቢኖር መቀደስ ላይ ነው ማተኮር ያለባችሁ። ምዕመናን አደራ። በተለይ ያገለገላችሁ እዚህ ያላችሁ አሁን የዘመራችሁ ሕፃናትና ወጣቶች ትኩረታችን መቀደሳችን፣ ስንዴ መሆናችን ላይ፣ ራሳችን ንጹሐን መሆናችን ላይ፣ አረም እንዳንሆን መጠንቀቅ ላይ መስራት መቻል አለብን። ይቆየን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት አይለየን። አሜን።